በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ።
ፍቃድ ያለኝ ጊዜ ግን ጠቅላላ በሙሉ ኢትዮጵያ ውስጥ የተቀመጥከውን ሕዝብ እያንዳንድን እየጠራሁ መናገር እችላለሁ ማለት ነው። ግን ያ መሆን የለበትም። አንድ ሰው ራሱ ከአምላኩ ጋር ተገናኝቶ ያንን ስጦታውን ማወቅ አለበት።
ዋንትያ የ13 ዓመት ታዳጊ የ8 ወር ሕፃን ልጇን ታቅፋ ገና በለጋነት ዕድሜዋ ብዙ ግፍ ብዙ መከራ እንዳሳለፈች ሰምቶ ያላዘነ አይቶ ያላነባ ሰው አልነበረም። እርግጥ ነው ሴት ልጅ ለዛውም በታዳጊነት ዕድሜዋ የ8 ወር ሕፃን ልጇን አዝላ ጎዳና ላይ ስትንከራተት ማየት ያማል። ያሳለፈችውን ውጣ ውረድ መስማት ልብን ይሰብራል። ከዚህም አንጻር ለመልካምነት የቀና ልብ ወገኑን ለማንሳት የተነሳሳ ሕዝብ ከዋንትያ ጎን በመቆም ልጇን እንድታሳድግ ታሪኳ እንዲቀየር ያደረገልኝን ዛሬም የኢትዮጵያን ሕዝብ እጅግ አድርጌ አመሰግናለሁ ትላለች። ጊዜ ሲያልፍ ታሪክ ሲቀየር ሰው የመጣበትን እንዳይረሳ ከባህሉም ከሃይማኖቱ እንዳይወጣ እንደተባለው ዋንትያ በአለባበሷ ሆነ በማህበራዊ ድረገጽ የምትለቃቸው ምስሎች ፍጹም ከባህል የወጣ የኢትዮጵያውያንን ግብረ ገብ ያልተከተለ ሲሆን ዋንትያን መክሮ ለመመለስ የምትሄድበትና የምትራመደውን ነገር ትክክል አይደለም ብሎ እንደ እህቱ ሆነ እንደ ወገኑ መክሮ ለመመለስ ጥረት ያደረገ መምህር ሆነ የሃይማኖት አባት እንዲሁም ለሀገሩ የቆመ የማህበራዊ ድረገጽ ባለቤት አልነበረም። በተቃራኒው ግን ጀግና ያልሆነን እያጀገነ ራቁት ፎቶ መልቀቅን እንደ ጀብዱነት እየተቆጠረ በ comment ሙገሳና የከንቱ ውዳሴ እውቅና ከሰጡ ማውረድ ይቸግራል እንዲሉ ነገር ዓለም ሆኗልና ሳይውል ሳያድርም ዋንትያ ተሞሸረች የሚሉ ዜናዎች በየቲክቶኩ ሲቀባበሉት በማህበራዊ ድረገጽ በቴሌቪዥን ጣቢያ ሳይቀር መነጋገሪያ እስክትሆን ድረስ አንቺም በሃይማኖትሽ እኔም በሃይማኖቴ በሚለው የግልሙትና ዘፈን ታጅበው ትውልዱ ሃይማኖታዊና ባህላዊ ካባውን አውልቆ ጥሎ አጉል ነገር ሲንጸባረቅበት የሃይማኖት አባቶች ታላላቅ የሚባሉ መምህራኖች ገስጸው የመለሱ ተናግረው ያስተማሩ አልነበሩም። አንዲት አርቲስት የሆነ ጊዜ በምትሰራበት የቴሌቪዥን ጣቢያ በክፍያ ምክንያት ባለመግባባት ስራዋን አቆመች። ወዲያውም የራሷን ሚዲያ አቋቋመችና የቴሌቪዥኑ ጣቢያ የአንገት ማህተብሽን በጥሺ ሲለኝ እንቢ ብዬ ወጣሁ አለችን። በዚህም ጉድ ተባለ። ምክንያቱም ያን ሁሉ ጊዜ ያለ ማህተብ ስትሰራ ቆይታ ነበርና። ዛሬ ደግሞ ሌላ በሃይማኖት ውስጥ የተደበቀ የመፋታት ዜና ሰማን። ይሄውም ከዋንትያ ጋር ላልከዳሽ ላትከዳኝ ተባብለው የኢትዮጵያን ወጣት እጅ በአፍ አስጭነው ምን አይነት ፍቅር ነው ፍቅር እስከ መቃብር አስብለው አብዛኛው ወጣትም ሃይማኖታዊ የጋብቻ መስፈርቱንና ባህሉን ወደ ጎን ትቶ በስሜት ተነድቶ የትዳር ፍሬኑን በጥሶ የነዋንትያን ፍቅር አርአያና ምሳሌ አድርጎ የተጋባና የተጣመረውን ቤት ይቁጠረው። ይህ በእንዲህ እንዳለ ዛሬ ደግሞ ሌላ የመለያየት ዜና ሰማን። ዋንትያና ባሏ የተለያዩበት ምክንያት ሲጠቀስም በሃይማኖት ምክንያት ተለያየን የሚል ምክንያት ተፈጠረ።
እኔ ከስንተኛ ክፍል ነው? ከ12ኛ ክፍል ጀምሮ girlfriend ነበረኝ። በአሁኑ እንደውም የአሁኑን ፈጠነ በጣም ቶሎ ነው የተለያየ ነው ከዋንትያ ጋር። ለዛም ነው ሁሌ የምለው በእምነት ጉዳይ እንደምጣላ አውቀው ነበር። ግን ዋነኛው መንስኤው የእምነት ጉዳይ ነው። የእምነት ጉዳይ ምንም ሊያጣጥመን አልቻለም። ምንም ሊያጣጥመን ኦርቶዶክስ ኦርቶዶክስ ነው ማግባት የሚችለው እንጂ ኦርቶዶክስ ጴንጤ ማግባት ሁለት እምነት እኔ ከዚህ በፊትም ቪዲዮ ቲክቶክ ላይ ሰርቻለሁና የሙስሊምና ክርስቲያን ሆኜ ግን ሁለት እምነት በፍጹም በሁለት እምነት ውስጥ ፍቅር አለ የሚባለው ነገር ውሸት ነው። ይኸው ገብቼ አይቼዋለሁ። ከእኔ ትምህርት ውሰዱ። እኔ እውነቴን ነው የምልህ ኦርቶዶክስ እኔ እንጃ ብቻ ተመርጣ ነው ስትሆንም ኦርቶዶክስ ስትሆንም እና በመሆኔ ደግሞ በጣም ደስተኛ ነኝ። ወደፊትም አሁንም ኦርቶዶክስ ነኝ። ኦርቶዶክስ ለዘላለም ትኖራለችም እና ዋናው መንስኤያችን በእምነት ጉዳይ ነው እና እናቴም ደስ አላላትም። እናት አዝናብክ ምንም ነገር አይሳካልህ። እኔ የገብርኤልን ዘካሪ ነኝ። በመላእክቶች የማምን ሰው ነኝ። እሷ ደግሞ በስዕልት እንዴት ታምናላችሁ የሚሉ ሰዎች ናቸው። ሰንበት ተምር ያለውም አውቀዋለሁ። ሰንበት ተምር ያለው ብዙ ነገር አሳልፍ ያለው። ለዛም ነው ሁሌ የምለው በእምነት ጉዳይ እንደምጣላ አውቀው ነበረ። ግን ያው በሂደት ትቀየራለች ብዬ ነበር ማስበው። ግን አንገቴ በቢላ ብላለች። ኦርቶዶክስ በፍጹም አልሆንም፣ አንገቴ በቢላ ብላለች። እና በዚህ አጋጣሚ በጣም ይቅርታ፣ በእምነቴ አልደራደርም፣ መቼም ቢሆን አልደራደርም።
ይህን የነዋንትያን የመለያየት ዜናን የሰማ ሁሉ ከፊሉ በሃይማኖቱ የማይደራደር ጀግና እያለ ሲያሞግሰው፣ ግማሹ ደግሞ ሃይማኖቱ ትዝ የሚለው ሴትነቷን ተጠቅሞ ገላዋን አውቆ የሚፈልገውን ካገኘ በኋላ ነው እንዴ በማለት ቁጣቸውን ሲገልጹ ይሰማል። ቀድሞውኑ የሌላ ሃይማኖት ተከታይ መሆኗን እያወቀ አብረው ከኖሩ በኋላ በሃይማኖት ምክንያት ፈተዋት ማለቱ ምን ይባላል? ላልክድሽ ብሎ በኢትዮጵያ ሕዝብ ስም ምሎ ቃል የተገባባነውን አፍርሶ ሃይማኖቴን ተሳድባለች የሚለው ከእውነት የራቀ ፍጹም ሐሰት ነው። ኦርቶዶክስን በእኔ ላይ ለማነሳሳት ሆን ተብሎ የተደረገብኝ ነው በማለት ዋንትያ ከባለቤቷ ጋር የተለያዩበትን ምክንያት ትገልጻለች።
ሰላም፣ እንዴት ናችሁ? የኢትዮጵያ ሕዝብ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አሁን የሆነ ላወራ የመጣሁት ነገር አለ። ማለት በምንድን ነው ላወራ የመጣሁት? በአብርሎ ጉዳይ ነው ማወራ የመጣሁት። I know ነበረና ግንኙነት ነበረን፣ ግን የራሳችን የውስጥ ጓዳችን ነው ያልተግባባ ነው እንጂ ይሄ ስለ ስዕል፣ ስለ ምን፣ ስለ ኦርቶዶክስ እግዚአብሔርን ምንም ነገር አላወራውም። እኔ ኦርቶዶክስ፣ ሙስሊም፣ ኤርትራ ምንም በብሔር በእምነት ሳትለዩ ነው እኔን አግዛችሁ እዚህ ላይ ያደረሳችሁ። ገባችሁ? ሁላችሁም እዚህ ጋር ያደረሳችሁኝ ተባብራችሁ ነው። ብሔር፣ እምነት ምንም አልቆጥርም። እኔ ግን ኦርቶዶክስም የኔ ህዝብ ነው። የእናንተን እምነት እኔ አከብራለሁ፣ እናንተን አከብራችኋለሁ። ምንም አይነት ነገር ደግሞ አላወራውም እንደዚህ ብዬ ማለት ነው። እና የኔና እሱ የተጣላንበት ነገር ይፋ እንዳይሆን ስለፈለገ አንቺ ሳስቀድሚኝ ተንኮል ላስብ ብሎ ነው በስልክ ራሱ ስናወራ እንደዛ ብሎ የተናገረው ማለት ነው። እና እኔ ዛሬ ደግሞ እውነቱን ለመንገር ነው የመጣሁት። እውነቱን ላወራችሁ ነው የመጣሁት። ለምን በዛ ልክ ቲክቶክ ሳይ እሱ ነው የሚመጣው። በቃ እሱ ውሸት እያወራ በጣም እያስጠላ ውሸት ነው የሚያወራ ያለው። እና ቪዲዮ ለመስራት ስላልተመቸኝ ነው ወጥቼ፣ ግን ድምጽ መስጠት አለብኝ፣ ዝም ማለት የለብኝም። እና እኔ ስለ ኦርቶዶክስ ስለ እምነት እራሱ ነው ደግሞ ሲጀምር መጀመሪያ እምነት ምንም አያጣላንም፣ አንቺም በሃይማኖትሽ እኔም በሃይማኖቴ ብሎ ነው ይሄንን ግንኙነት ከኔ ጋር የጀመረው። ግን እኔ የኢትዮጵያን ሕዝብ በጣም ነው የማከብረው። ያነሳችሁኝ፣ የደገፋችሁኝ፣ የጠገናችሁኝ ኦርቶዶክስ ሳትሉ፣ ሙስሊም ሳትሉ፣ ፕሮቴስታንት ሳትሉ ሁላችሁም እዚህ ጋር የደረሳችሁኝ እናንተ ናችሁ። በእናንተ ነው እዚህ ላይ የደረስኩት። ግን እኔ በፍጹም አልተናገርኩም እንደዚህ ብዬ። እኔና እሱ የተጣላ ነው እሱ በቃ እኔ ራሴ ምን ብዬ ልናገር? እንደዛ እርሱ ራሱ maybe ቢወደኝ እንደዚህ ብሎ አይናገርም ብለው እንኳን ግን አላልኩትም። እኔ እንደውም እኔና እሱ የተለያየ ነው። እሱ cheat አርጎብኝ ነው እንጂ ምንም ነገር አርገን አይደለም የተለያየ ነው። Cheat ሲያደርግብኝ በቃ አልፈልግም፣ break up እናርግ ስለው ወይም ደግሞ ለህዝቡ promotion ነው፣ ምንም ነገር የለንም እኔና እሱ ብዬ ልናገር ነው ስለው ለምን እንደዛ ትናገሪያለሽ በሚል በሃይማኖት ጉዳይ ከእናንተ ጋር ሊያጣላኝ መጣ ማለት ነው። So እኔ በጣም ነው የምወዳችሁ። ማንም ሰው ደግሞ ጓደኞቼ ሁላ ኦርቶዶክሶች ናቸው፣ ጴንጤዎች ብዙ አሉ ጓደኞቼ ኦርቶዶክሶች። እኔ በስዕል ምናምን
በሃይማኖት ሳይኖሩ ሃይማኖተኛ መምሰል፣ በስርዓት ሳይጓዙ ባህል አክባሪ መምሰል፣ በእምነት መንገድ ሳይኖሩ ቃሉን አክባሪ መምሰልና መሆን የዚህ ዘመን ትውልድ ፋሽን እየሆነ መጥቷል። በሃይማኖት ያልኖረ፣ ታሪኩን ያልጠበቀ፣ የሚሄድበት መንገድ መንገዱም የነጣቂ ተኩላ ነው እንደተባለው በዚህ ጊዜ ሐሰትና እውነት ተቀላቅሎ የሚኖርበት ዘመን ነው። ስለዚህም አንድ ሰው በተሰጠው መክሊት ከሰማይ በተፈቀደለት ሕይወት ይኑር እያልኩ በዚህ ጊዜ በምድር ኢትዮጵያ የባለትዳሮች ፍቺ ቁጥር በየጊዜው እየተባባሰ ከመምጣቱ ጋር ተያይዞ ስለ ትዳር ሕይወት በሰማይ አምላክ መልእክት በንግሥተ ነገሥታት እህተ ማርያም ዘኢትዮጵያ መክሊት በሚል ርዕስ እንዲህ ተላልፎ ነበር።
ይሄ ሁሉ እኔና እናንተ ከሰማይ አምላክ የተሰጠንን ስጦታ ስለማናቅ፣ እንደገና በሕግና በትእዛዝ ስለማንኖር እሱ ቦታውን ያውቃል፣ የራሱን ቦታ ያውቃል ማለት ነው። እንግዲህ ያንንም እንዳናቅ ያንንም እንዳንለይ በዚህ በምድራዊ ላይ በዚህ በቴክኖሎጂው ሰው ሰራሽ በሆኑ ነገሮች ጭንቅላት ፈታኝ በሆኑ ነገሮች ላይ ልጆቻችንን እኔም እናንተም የጠፋንበት መንገድ ማለት ነው። የሰው ልጅ ስጦታውን ካላወቀ ከአምላክ ጋር የመገናኘት መንገዱ የራቀ ነው ማለት ነው። እንዳልኩት አሁን የኔ ህይወት ምንኩስና ሆኖ እኔ ግን በትዳር ዓለም ውስጥ በልጆች ይዤ የምኖር ከሆነ እኔና እናንተ እግዚአብሔር የራቀን ምክንያት ምንድን ነው ሲባል ብዙ ነጥቦች አሉ። ከህግና ትእዛዝ የወጣንበትን ምክንያት መክሊታችንን ስለማናውቅ ነው። መክሊታችንን ብናውቅ እንዳልኩት ስጦታችንን ማለት ነው። ስጦታችንን ብናውቅ የተሰጠንን ከሰማይ ብናውቅ ቋንቋ ለቋንቋ የመግባባት ችግር አይመጣም ነበር። አሁን አንድ ሰው በወላጅ ልበል ልጄ እንደው ሐኪም እንድትሆንልኝ ነው የምፈልገው ብሎ ወላጅ የማያወጣው ወጪ የለም። ያቺ ልጅ ወይም ያ ልጅ ተምሮ አንድ ነገር እንዲደርስላቸው ፍላጎታቸው ተምረውም የአእምሮ ህመምተኛ የሚሆኑም አሉ። መጨረሻ ላይ ትምህርታቸውን ላይ ምርቃት ላይ ሊደርሱ ሲሉ ታንቀው የሚሞቱም አሉ። ይሄ ምንድነው? ቦታቸው አልነበረም። ሰይጣኑም ደግሞ ቀድሞ ያውቃል። የነዛ ሰዎችን ስጦታ ስለሚያውቅ እነዛ ሰዎች እዛ ቦታ ላይ ስላልሆኑ እሱ እንደፈለገ የማድረግ ስልጣን አለው ማለት ነው። እንግዲህ ማህበሩ የመክሊት ወጣት እንዳልኩት ቅድም ትምህርት እየተማረ ነው ያለው። አሁን ምንድነው የሚማረው ቢባል ስጦታቸውን እንዲያውቁ እንዲለዩ። አሁን ትዳር የሌላቸው ሰዎች አሁን በትንሹ ማህበሩ ላይ ትዳር የሌላቸውን ሰዎች ተናግሬያለሁ። እነዛ ሰዎች የምንኩስና ህይወት እንዳላቸው ተናግሬያለሁ። ትዳር አይደለም ለእናንተ የእግዚአብሔር ከሰማይ እዚህ ምድር ላይ ስትመጡ የምንኩስና ህይወት ብሏችኋል ብዬ ነው። እና እንደዚሁ አንዳንድ ጊዜ አሁን በትዳር ዙሪያ አንዳንድ ሰው አግብቶ ይፈታል፣ አግብቶ ይፈታል። በርትዕት ተዋህዶ ስርዓት አንድ ሰው አግብቶ ከተፋታ ከተለያየ በጣም ወዲያውኑ የማግባት ነገር አለው ወይ ብላችሁ የምትጠይቁኝ ሰዎች አላችሁ። ሶስት አራት ትዳር ያላቸው ሰዎች እንደዚህ ሰምቻለሁ። እንደዚህና ምንድን ነው የሚለው ነገር ላይ ሲመጣ እግዚአብሔር መጀመሪያ አንድ ትዳር ሰጥቶናል። በዛ ትዳር ላይ ምንድን ነው የተባልኩት? አሁን በዝሙት መልክ ትዳሩ ከተፋታ ከተለያዩ እንዴት ነው የሚሆነው ለሚለው ያ ሰው ቢያንስ 3 ዓመት ወይ 7 ዓመት መጠበቅ አለበት ከአምላኩ ትእዛዝ ለማግኘት ማለት ነው። ትዳር አለህ ከዚህ በኋላ ከዚህ ፍቺ በኋላ ትዳር አለህ ብሎ ለማለት ማለት ነው። እኔ ከትዳር የተለያዩ ወይ ከባሎቻቸው ጋር በሞት የተለያዩ ሰዎች ብዙውን ጊዜ በሞት በተለይ የተለያዩ ሰዎች ከዛ በላይ ትዳር ሊኖራቸው እንደማይገባ ነው የማውቀው። በቃ እና ለምን ያ መጀመሪያ ያ ትዳር ከተሰጠ ያ ትዳር ከሆነ በአምላክ ዘንድ ተጽፏል። የእያንዳንዳችን ምን ህይወት ምን መሆን እንዳለበት በሰማይ ዘንድ ተጽፏል። አሁን ለዚህ ነው እኮ ሰማይ ላይ የተጻፈውና ምድር ላይ ምንም አይገናኝም። የኔና የእናንተ ህይወት ማለት ነው አይገናኝም። አሁን በሰማይ ዘንድ የተጻፈልንን ለማወቅ ነው። አሁን ህግና ትእዛዙን እያከበርን ስንመጣ እያንዳንዱ የማህበሩ አባል ስጦታውን ማወቅ አለበት። አሁን እኔ ቆሜ ተናግሬ ይሆናል ይሄን ሁሉ አልጨርስም፣ መናገርም አይፈቀድልኝም ማለት ነው። ያ ሰው ራሱ ጥሮ በጸሎቱን ይዞ ሱባኤውንም ይዞ አምላኩን እያመሰገነ ስጦታውን መለየት አለበት ማለት ነው። እኔ ጋር አሁን በጣም ጥንቃቄ የተሞላው መልእክት ነው ማምጣት ያለበት ማህበርተኛው ማለት ነው። እኔ እኮ ይሄን በህልም አይቻለሁ በህልም ይሄን እኔ ጋር አይሰራም እንደዚህ አይነት ነገሮች ማለት ነው። እግዚአብሔር እንዳልኩት ለሁላችን ያዘጋጀው ነገር አለ። አንድ ሰው ትዳር ለመያዝ ብሎ በተለይ የማህበሩ አባላትን ነው የምናገረው፣ ሱባኤ መያዝ ልጅ መውለድ እፈልጋለሁኝ ብሎ ወጥሮ አምላክን መያዝ እንደማይቻል፣ ምክንያቱም ይሄ ምንድነው ከሰማይ የተሰጠንን ስጦታ አለማወቅ ነው ተብለናል። ከሰማይ የተሰጠንን ስጦታ ካወቅን በግድ ልጅ ስጠን ብለን አንለውም። ትዳር ካልሰጠኸኝ እንዴ፣ ኧረ ልጅ ሁሉ የሚመርጡ አሉ። እኔ የመጀመሪያው ልጄን ሴት ካላደረክልኝ ብለው አምላክን የሚጠይቁ ሰዎች አሉ። የመጀመሪያው ልጄ መንታ ካልሰጠኸኝ ብለው ሁሉ የሚዳፈሩ አሉ። እና እኔ ጋር ደግሞ ከሰማይ የተሰጣችሁን መክሊት ስለማውቅ እነዛ ሰዎች እንደው ለሁሉም ለምን አትናገሪም የሚለው ነገር ደግሞ አይሰራም። አሁን ለምሳሌ ለምን መነኩሴውን ብለሽ ትያለሽ ብትሉኝ ያ ሰው በቤተ ክርስቲያን የሚያገለግለው ወይም ደግሞ የምንኩስና ሕይወቱን ወደ ትዳር ሕይወት ማድረግ ስለማልችል ወዲያውኑ የሚሰጠኝን ምልክት የለም፣ ይሄ ባልሽ ሊሆን አይችልም፣ ወይም ደግሞ እሷ ሚስትህ ልትሆን አትችልም፣ እሷ የምንኩስና ሕይወት ነው ያላት፣ ወይም እሱ የምንኩስና ሕይወት ነው ያለው፣ ስለዚህ ትዳር መሆን አትችሉም ብዬ እላለሁ። እኔ የራሴን እናገራለሁ ማለት ነው። እንግዲህ እሱ ነው ብላ ወላዲት አምላክ ባል ብላ ካሳየችሽ ለኔ ደግሞ ሚስጥሩ የረቀቀ ነው። እንግዲህ ያንቺም ህይወት ምንኩስና ነው ማለት ነው። እሱ ነው ባሌ ብላ ካመጣችልኝ ያቺ ሴት እንግዲህ የእሱን ህይወት ደግሞ እኔ ማየት ስለምችል እነግራታለሁ። የለም እሱ ትዳር የለውም ብዬ መናገር ስጦታው አለኝ ማለት ነው። እና ስጦታ ይሄንን ብዙዎች ምንድነው ስጦታዬ? አንዳንድ ጊዜ አንዳንድ ጠንቋይ ቤት ሄዶ የሰው እድል የሚወስድ አሉ። ለምን ጭንቅላቱ ሀብትን ይፈልጋል፣ ሞገስን ይፈልጋል፣ ምንን ይፈልጋል። ለምንድን ነው ይሄንን የሚፈልግበት ምክንያት? ገና ምድር ላይ ሲመጣ መክሊቱን ስለማያውቀው ነው የሰው የሚመኘው ማለት ነው። የራሱ እኮ የተቀመጠ አለ፣ ያንን አያውቀውም። ግን እሱ ሄዶ ጠንቋይ ቤት ሄዶ አስጠንቅሎ የከሌን እድል እፈልጋለሁ ብሎ ሄዶ ይወስዳል ማለት ነው። ከዛ ከወሰደ በኋላ እንግዲህ ያ ሰው የተወሰደበት ሰው ሲባክን ይኖራል ማለት ነው። ያም የተወሰደበት ሰው ምንም ስጦታውን ስለማያውቅ ማለት ነው። ስለዚህ ሰይጣን በመሃል ገብቶ ድራማ ይሰራል ማለት ነው። መሃል ገብቶ በቃ የሚፈልገውን እንደ ካርታ ይጫወትብናል ማለት ነው። ስለዚህ አሁን በነቢየ እግዚአብሔር ቅዱስ ሄኖክ የዘመን አቆጣጠር የሚጠቀም ሰው መክሊታችንን እንዴት ማወቅ እንዳለብን አሁንም እንዳልኩት ጀምሬያለሁ። ማህበሩ ላይ ወጣቱን ስጦታሽ ይሄ ነው፣ ይሄን ነው ማድረግ ያለባችሁ፣ በዚህ ህይወት ነው መሄድ ያለባችሁ ብዬ የጀመርኩላቸው አሉ ማለት ነው። ምንድነው ስጦታችን? ከአምላክ የተሰጠንን ስጦታ እያንዳንዱ እንዴት መለየት፣ እኔ የተወሰነውን ልናገር እችላለሁ። የከሌ ስጦታ ይሄ ነው፣ የከሌ ስጦታሽ ይሄ ነው፣ አንቺ የመዘመር ስጦታ ነው ያለሽ፣ የተለያየ ስጦታ አለው የሰው ልጅ እና የሁሉንም እንዳልኩት የመናገር ፍቃድ አይኖረኝም። ፍቃድ ያለኝ ጊዜ ግን ጠቅላላ በሙሉ ኢትዮጵያ ውስጥ የተቀመጥከውን ሕዝብ እያንዳንድን እየጠራሁ መናገር እችላለሁ ማለት ነው። ግን ያ መሆን የለበትም። አንድ ሰው ራሱ ከአምላኩ ጋር ተገናኝቶ ያንን ስጦታውን ማወቅ አለበት። አሁን ስጦታችንን ስለማናቅ ከእግዚአብሔር ጋር እየተጣላን ነው ያለነው።
ክቡራትና ክቡራን፣ በዚህ ጊዜ ጀግና የሚባለው በሃይማኖቱ ጸንቶ ባህሉንና ታሪኩን ጠብቆ የተሰጠውን መክሊት በጸሎት ጠይቆ ያወቀና የኖረ የዚህ ትውልድ አርአያና ምሳሌ ነው። ሁሉም ከእግዚአብሔር ነው። ባልም ከእግዚአብሔር ነው፣ ሚስትም ከእግዚአብሔር ነው። ስጦታ ሁሉ ከእግዚአብሔር ነው። ምድራዊ ሐሳብ ሁሉ ከንቱ ነው። ሰው ደግሞ ዛሬ ወዶ ነገ የሚጠላ ነው። በመክሊቱ የኖረ ግን እሱ የከበረ ነው በማለት የሳምንቱን ዘገባዬን አነ ገብረአብ ሳሙኤል በዚሁ ፈጸምኩ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ዘኢትዮጵያ።